لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. الحديث 17، 17ኛው ሐዲስ ላይ ደርሰናል። 17ኛው ሐዲስ ሸዳድ ብን ኦውስ የሚባሉ ሰሓቢ ናቸው የሚያወሩት ሐዲሱን። ታዲያ ይሄ ሐዲስ الإحسان في كل شيء፣ በሁሉም ነገር ላይ አሳምሮ መተግበር፣ አሳምሮ ማድረግ የሚል ትምህርት የያዘ ነው። እስኪ ነቢ ሰለላሁ ዐለይሂ ወሰለም ምን እንደሚሉን እናያለን። قال الإمام النووي رحمه الله: عن أبي يعلى شداد بن أوس رضي الله عنه عن رسول الله صلى الله عليه وسلم قال፣ ከአላህ መልእክተኛ እንዲህ አሉ ብለው ያወራሉ። ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም? إن الله፣ አላህ እኮ كتب الإحسان፣ በጥሩ አሳምሮ ማድረግን፣ በጎን ነገር በሁሉም፣ على كل شيء፣ በሁሉም ነገር ላይ ያንን ግዴታ አድርጓል። በሁሉም ነገር ላይ ስተገብሩ በትክክለኛው አተገባበር እንድተገብሩ፣ ማንኛውም ነገር ሰብአዊ ሰዋዊ እንዲሆንና በፍትህ መሰረት እንድተገበር ግዴታ አድርጓል አላህ አሉ። ይሄ ጥጉ እስከ መቼን እስከ ምን ድረስ ነው ሲባል፣ قال فإذا قتلتم فأحسنوا القتلة፣ فإذا قتلتم فأحسنوا القتلة፣ ስትገሉ አሳምራችሁ አሉ። አገዳደሉን አሳምራችሁ። ምን ማለት ነው? ይሄ እናያለን። መግደል ማሳመር አለው ወይ? ምን መልክ አለውና ነው ማጥፋት አይደል ወይ የሚለውን ማለት ነው። ወኢዛ ዘበሕቱም፣ ስታርዱ ደግሞ ፈአሕሲኑ ዚብሐተ፣ አሳምራችሁ ኢሕሳን በሚያስፈርደው መልክ አድርጉ አሉ። ከዛ ለምሳሌ ወልዩሒደ አሐዱኩም ሸፍረተህ፣ የሚያርድበትን ቢላዋውን ቀድሞ ይሳለው፣ በደንብ በተሳለ ስለት ባለው ማረጃ ይረዳሉ። ወልዩሪሕ ዘቢሐተሁ፣ የሚያርደውን እርዱን እንስሳውን ቶሎ ብሎ ያሳርፍ፣ እንዳይሰቃይ ያድርግ ብለው አሉ። ረዋሁ ሙስሊሙን፣ ሐዲሱ ሙስሊም ነው የዘገቡት ማለት ነው። ይሄ ሐዲስ ሶሒህ ሐዲስ ነው። በሌላ ከሰሙራ ደግሞ በተወራው ነቢ ሰለላሁ ዐለይሂ ወሰለም ኢነላህ ዐዘ ወጀለ ሙሕሲኑን፣ አላህ አሉ ሙሕሲኑን ለባሮቹ በጎ ዋይ ነው አላህ ስብሓነሁ ወተዓላ አሉ። ሁሉንም ነገር አሳማሪ ነው አላህ አሉ። ፈአሕሲኑ፣ እናንተም እንደዛው ሁሉንም ነገር አሳምሩ አሉ። ፈልዩክሪም መቅቱለሁ፣ ተገዳዩን ያክብረው። ወኢዛ ዘበሐ ፈልዩሒደ ሸፍረተሁ፣ ሲያርድ ስለቱን ቢላዋውን በደንብ ይሳል። ወልዩሪሕ ዘቢሐተሁ፣ እርዱን የሚያርደውን እንስሳ በጉም ይሁን ግመሉንም ይሁን ፍየሉን ሲያርድ ከብቱን ቶሎ ብሎ ያሳርፈው አሉ። ሌላ ይህን ሐዲስ የሚያብራራ ሐዲስ إذا حكمتم فاعدلوا አሉ ነቢ ሰለላሁ ዐለይሂ ወሰለም። ሑክም ስትሰጡ إذا حكمتم فاعدلوا ማለት ሁለት ሰዎች መካከልም ይሁን ከዛ በላይ ሰዎች ተካሰው በሰዎች መካከል ፍርድ የምትሰጡ ከሆነ በትክክል በፍትህ ስጡ ማለት ነው። አንድ إذا حكمتم فاعدلوا ማለት አላህ ስልጣን ሰጥቶት ደግሞ አንድ ሰው ምመራ ከሆነ ስትመሩ በፍትህ ምሩ ማለት ነው። إذا حكمتم فاعدلوا ማለት ሑክሙን እንደ ቃዲ ወይም እንደ ሱልጣን ያለው በአጠቃላይ ማለት ነው። በዓድል ይሁን አሉ። ወኢዛ ቀተልቱም ፈአሕሲኑ፣ ስትገሉም አሳምራችሁም። ፈኢነ አላህ ሙሕሲኑን ዩሒቡ ልሙሕሲኒን፣ አላህ በጎ ዋይ ነው ለባሮቹ አዛኝ ነው፣ በጎ የሚውሉትን ነው የሚወደው አሉ። ታዲያ إن الله كتب الإحسان على كل شيء ማለታቸው في كل شيء ም ተብሏል። إن الله كتب الإحسان على كل شيء፣ إن الله كتب الإحسان على كل خلق የሚል አለ። في كل شيء አላህ በሁሉም ነገር ማንኛውም የሚተገበር ተግባር ውስጥ ምንን ግዴታ አድርጓል? አሳምሮ ያንን ነገር በተገቢ ሁኔታ ማድረግን ግዴታ አድርጓል ነው። ከተበ ማለት ግዴታ አደረገ ማለት ነው። ሰላትም ቁርአኑ ምን ይላል? إن الصلاة كانت على المؤمنين كتابا ይላል። ግዴታ የተደረገ كتب عليكم الصيام ይላል። كتب الإحسان ማለት ግዴታ አድርጓል፣ ዋጅብ ነው ይሄ ነገር የማይቀር ነገር ነው፣ መቅረት የሌለበት ነገር ነው ማለት ነው። إن الله كتب الإحسان إلى كل شيء ወይም ለሁሉም ነገር ኢሕሳን በጎ እንድትውሉ አላህ ግዴታ አድርጎባችኋል። ለማንም አካል በጎ እንድትውሉለት ወይም በሁሉም ነገር ውስጥ አሳምራችሁ እንድትሰሩ አላህ ግዴታ አድርጓል። وفي الولايات كلها ማንም ሰው ስራ የሆነለትን ነገር፣ የሚተገብረውን ነገር፣ የሚያደርገውን ነገር በምንም ደረጃ ይሁን ያ ነገር የሚመለከተው ሰውየውን አሳምሮ ማድረግ ግዴታ ነው ማለት ነው። ታዲያ ከተበ ልኢሕሳን ብሎ በማለቱ ዋጅብ ነው። ከተበ የሚለው ቃል አንዳንድ ጊዜ ዋጅብነትን ስለሚያሳይ ለምሳሌ الإحسان إلى الوالدين አባትና ለእናትና ለአባት በጎ መዋል ለምሳሌ ግዴታ ነው። ለዘመድ በጎ መዋል ግዴታ ነው። ዝምድናን በመቀጠል ደረጃ ያለው ማለት ነው። እንግዳ ለምሳሌ ባለፈው ሐዲስን ቀርተናል። እንግዳንም ያው የማስተንግዶውን ያክል በዛ ልክ ማስተናገዱ ዋጅብ ይሆናል። መሰለን አንዳንዴ ከተበ የሚለው ለግዴታ ዋጅብነት ሳይሆን ከተውክ ወንጀለኛ ትሆናለህ በሚለው ሳይሆን ለተወዳጅነቱ ያ ስራ ጥሩ ነው ለማለትም ሊሆን ይችላል ማለት ነው። እዚህ ላይ የተፈለገው ግን እንደ ሁኔታው እንደ ቦታው ስለሚለያይ ግዴታነቱ ነው በትልቁ ደረጃ የተያያዘው ነው ማለት ነው። እያንዳንዱ ነገር ኢሕሳን የሚባለው እንደ ቦታው እንደ ሁኔታው እንደ ነገሩ ስለሚለይ ማለት ነው። ዋጅብ የሆነውን ነገር ውስጣዊውንም ውጫዊውንም ሽሩጦቹን አስፈላጊ ነገሮቹን አሟልቶ መስራት ሰላት ለምሳሌ ዛሂር የሆኑ ሽሩጦች አሉት፣ ዛሂር የሆኑ አርካኖች አሉት። ውዱ ከማድረግ ጀምሮ ጠሃራን ከመጠበቅ ጀምሮ ወደ ቅብላ ከመዞር ጀምሮ ማለት ነው። ከዛ በኋላ ደግሞ በቀልብ ወደ አላህ መዞር ሙሉ በሙሉ ልብን ወደ ሰላት መልሶ ከልቡ ሆኖ መስገድ ደግሞ ሌላ ውስጣዊ አስፈላጊ ነገሮች አሉ። በእኽላስ መስራት ለምሳሌ ይሄ አጠቃላይ እያንዳንዱ ነገር የሚፈልገውን መሳፍርቶችን አሟልቶ መስራት ኢሕሳን ይባላል ነው። ይሄ በግዴታ ደረጃ ያለ ይሆናል። ከዛ የጨመረ የሆነ ሲሄድ ደግሞ ኹሹዑ በጣም በጣም የከበደ ኹሹዕ ሲኖረው ደግሞ ሰውዬው ያ ተጨማሪው ኢሕሳን እየሆነ ይሄዳል፣ ይቀጥላል ማለት ነው። Minimum ደረጃ ይኖረዋል ግዴታ መኖር ያለበት። ከዛ ደግሞ ከፍ እያለ ከፍ እያለ ይሄዳል። ኢሕሳን የምንለው ነገር በማንኛውም ነገር ላይ في كل شيء إن الله كتب الإحسان على كل شيء ነው፣ በሁሉም ነገር ላይ ነውና ማለት ነው። ወንጀል መተውም ላይ እንደዛው الانتهاء ظاهرا وباطنا ወንጀል የተባለ ነገር መተው ይሄ وذروا ظاهر الإثم وباطنه ይላል። በዛ መልክ ካልተወ ሰውየው ትቷል አይባልም። إنه لم يحسن في ترك المحظورات የተከለከለን ነገር በመተው ረገድ ጥሩን ሰርቷል፣ በደንብ ተግብሯል ስለማይባል ማለት ነው። ግዴታ ደረጃ አለው። ከዛ አልፎ ደግሞ ምንም ሰውየው የሚሰራውን ነገር ዒባዳ የሆነውን ነገር በጣም አጣፍጦት በጣም ደስተኛ ሆኖበት በጣም ጣዕም እያገኘበት ሲሰራ ያው ኢሕሳኑ እየጨመረ ሄደ ማለት ነው። ወንጀሎችን ደግሞ ከመተውም አልፎ መጠየፍ፣ መጥላት በዛ ልክ እየጨመረ ሲሄድ ደግሞ ኢሕሳኑ በወንጀልም በመተውም እየጨመረ ይሄዳል ማለት ነው። ሌላ ቀደር ጉዳዮችም ላይ ሰውየው ሰብሮ አላህ ያስቻለውን ያክል ሰብሮ ከዛ ደግሞ ኢዛ ምንም ጀዛዕ መሰልቸት ወይም ደግሞ መበሳጨት ነገር ሳያሳይ እያለ ከዛ ተጨማሪው ደግሞ የበለጠ በሶብሩ ልክ በሚተገብረው ተግባር ልክ እየተሻለ እየተሻለ ኢሕሳኑ እየጨመረ ይሄዳል ማለት ነው። ኢሕሳን የምንለው ነገር في معاملة الخلق ከሰዎች ከእንስሳትም ሆነ ከማንኛውም ፍጥረት ጋር ያለን ግንኙነት ደግሞ بما أوجب الله تعالى من حقوق አላህ ለማንኛውም አካል ሐቅ ያደረገለትን ነገር በትክክለኛው በተገቢው ማድረስ ነው ኢሕሳን ማለት። ኢሕሳን ማለት ለመክሉቁ ለማንም ለሰው ሊሆን ይችላል። ያ ሰው ቅርብ ሰው፣ ሩቅ ሰው፣ ዘመድ፣ ዘመድ ያልሆነ፣ ጎረቤት፣ ጎረቤት ያልሆነ፣ በተለያየ በምን ትገናኛለህ፣ በተለያየ ትገናኛለህ። ይሄን ሁላ አላህ ለሱ የሰጠውን ሐቅና መብት ሙሉ በሙሉ ስትጠብቅ፣ ካንተ የሚጠበቀውን ነገር ሙሉ በሙሉ ስታደርግ ኢሕሳን ማለት ይሄ ነው። ኢሕሳን ማለት ይሄ ነው። እንዲሁም ኢዛ ሐከምቱም የሚል ስላለው ሐዲሱ ውስጥ ሰውየው ኢዛ ካነ ዋሊያን ዐለል ኸልቂ የሱሱሁም መሪ ሆኖ የሚመራ ከሆነ ስልጣን ካለው ደግሞ አን የቁመ ቢዋጅቢል ዊላየቲ ኩሊሃ ሙሉ ስልጣኑ በሱ ላይ የሚያስፈርድበትን ግዴታ የሚያደርግበትን ነገር በትክክለኛው ኃላፊነቱን ሲወጣ ኢሕሳን ይሆናል ማለት ነው። ይሄ በትንሹ ደረጃ ከዛ ደግሞ ከዋጅቡ ከዚህ በታች መውረድ የለበትም ከተባለው በላይ ያሳመረ በሄደ ቁጥር ደግሞ ኢሕሳኑ እየጨመረ ይሄዳል ማለት ነው። ታዲያ ፈኢዛ ቀተልቱም ፈአሕሲኑል ቅትለታ ያለው ፊማ የጁዙ ቀትሉሁ መግደሉ የሚቻል አካል ማለት ነው። መግደሉ የሚቻል አካል አሁን ከግድያ ጋር የተያያዘውን ኢሕሳን ማውራት የተፈለገው በዚህ ላይ እንኳ ኢሕሳን አሳምሮ ማድረግ ነገራቶቹ ተገቢ የሆነ ነገር ልክ የሆነ ልክ ያልሆነ አግባብ አግባብ ያልሆነ የሚለው ነገር በዚህ ቦታ ላይ እንኳ መቀመጡ ምን ያክል ከሌሎች ላይ ነገሮች ላይ ደግሞ ሚንባቢ አውላ ይባላል። እዚህ ላይማ እንዲህ ከተባለ ሌላውን ነገር ተወው ምባል ማለት ነው። በዛ ልክ ለማሳየት ያክል ነው የተቀመጠው። ሰውም ሊሆን ይችላል በሸርዑ የሚገደል ከሆነ ያ ሰው፣ ወደዋብ እንስሳም ሊሆን ይችላል፣ የሚታረድ እንስሳ የሚበላ እንስሳ ማለት ነው። ይሄ الإحسان في قتل ما يجوز قتله የመግደሉ ሰውየው ሰውን ገደለ፣ ሰውን ካለ ምንም ጥፋት ከገደለ ይገደላል። ዝሙት ከሰራ ያገባ ከሆነ ይገደላል። ወኢላ አኺሪሂ ብዙ የሚያስገድሉ ወንጀሎችን ባለፉ ሐዲሶች አላህ ስብሓነሁ ወተዓላ ማንም ሰው ከኔ ነፍሱን፣ ገንዘቡን፣ ራሱን ጠብቋል ኢላ ቢኢሕዳ ሰላሲን ከሶስት በአንድ ነገር እንጂ ያሉበት ሐዲስ አለ። እዛ ውስጥ ምን ምን አይነት ወንጀሎች እንደሚያስገድሉ ቅጣታቸው ግድያ የሆኑ ወንጀሎች ምን ምን ናቸው የሚለውን ካሁን በፊት አይተናል። አሁን ታዲያ በዛ ምክንያት የሚያስገድለው ወንጀል የሰራው ሰው ሸርዑ ግደሉት ባለው መልክ መግደል ነው። ምኑ ኢሕሳኑ على أسرع الوجوه وأسهلها وأروحها ይላል። አንደኛ ቶሎ እንዲሞት ማድረግ እንዳይሰቃይ ማለት ነው። በቀላሉ መንገድ መግደል፣ በጣም ሰውየውን ቶሎ እረፍት በሚሰጠው ሁኔታ መግደል ማለት ነው። من غير زيادة في التعذيب ሳያሰቃዩ ማለት ነው። እንስሳውም ሲሆን የሚታረደውም ሲሆን ባልተሳለ ብላዋ እንዳይገዘግዝ እየገዘገዘ እንዳያሰቃይ። ለምሳሌ ሰውም ቢሆን እንደዛው። ይሄ እኮ በጣም ወሳኝ ነው። ሸርዑ ሐታ በግድያ ላይ እንኳ ሰብአዊነት እንዲጠበቅ ነው እያዘዘ ያለ። ማንኛውም ሁኔታ ላይ፣ ማንኛውም ቦታ ላይ፣ በማንኛውም ተግባር ውስጥ አግባብ ያለው ነገር እንጂ አግባብ ያልሆነ ነገር እንዳይተገበር፣ ማንም ነገር ሲተገበር ጸያፍ በሆነ መንገድ እንዳይተገበር ማለት ነው። ይህች አንዳንድ ጊዜ ያው ሰው እንዲህ ተደርጎ ተገደለ፣ እንዲህ ተደረገ፣ እንዲህ የሚሉ ነገሮችን ብዙ ትሰማላችሁ አይደል? ማአት ዜናዎች ይሰማሉ አይደል? እንዴት ሰው እንዲህ ሊያደርግ ይችላል? እንዴት ችሎ እጁ ያንን ያደርግለታል? የሚያስብሉ ነገሮችን ትሰማላችሁ አይደለ? ለዛ እኮ ነው ቀላል ነገር እንዳይመስልን ማለት ነው። ይሄ ህግ በጣም መሰረታዊ ህግ ነው። በጦርነት ውስጥም ይሰራል። ይሄ በሰላም ጊዜም በጦርነትም ካለ በዛም ይሰራል። በዛም ቦታ ላይ ጠላት ነው በማለት ሰውየውን ሊያሰቃየው አይገባም። አልሆነ አገዳደል ሊገለው አይገባም። ሰውነቱን ሊቆራርጠው አይገባም። በእሳት ሊያቃጥለው አይገባም። ሊገለው መግደሉ ላልቀረ ሊያሰቃየው አይገባም ማለት ነው። ታዲያ እንስሳውንም ሲሆን በዛው ልክ ፈኢነሁ ኢላሙን ላ ሓጀተ ኢለይህ፣ የተፈለገው መግደል እስከሆነ ድረስ ማሳመሙ ግን ማሰቃየቱ ግን በራሱ ተፈላጊ ነገር አይደለም። በትንሽ ስቃይ ያንን እንስሳ ማረድ እስከተቻለ ድረስ በሱ ላይ ስቃዩን double ማድረግ፣ ስቃዩን መጨመር ተፈላጊ ነገር አስገዳጅ ነገር ስለሌለ ማለት ነው። ለዛ ነቢዩ ሰለላሁ ዐለይሂ ወሰለም እንደ ምሳሌ ነው ይሄን ነገር ያስቀመጡት። على سبيل المثال በምሳሌ ደረጃ ነው። ወይም ደግሞ ሌላ ጊዜ ሁሉም ጊዜ ኢሕሳን የሚባለው ነገር ማሳመር፣ በጎን መዋል፣ አንድን ነገር አግባብ ባለው መልክ ማድረግ፣ በሚያስጠላ ነገር በሚያስጠላ ሁኔታ አለማድረግ የሚባለው ይታወቃል። ግን ማረድ መግደል አካባቢ ይሄ በመሰረቱ ያው ማጥፋት ማጥፋት ነው፣ መግደል መግደል ነው በሚል ሰው ልብ ላይለው ይችላል ከሚል ሊሆን ይችላል ማለት ነው። ሀይአውን አገዳደሉን እንዴት ነው የሚለውን ማሳመር ግዴታ ነው። ይሄ ኢጅማዕ ያለበት ነገር ነው። ሚማ አጅመዐ አልዑለማኡ ዐለይህ ውጁቡ ልኢሕሳን ፊ ዘቢሐቲ፣ የሚታረደውን እንስሳ አሳምሮ ማረድ ከግዴታዎች መሆኑ ኺላፍ የሌለበት መስአላ ነው ማለት ነው። ሰው ልጅ ሰው ከሆነ የሚገደለው ኢዛ ቀተልቱም ፈአሕሲኑ ልቅትለተ ከሆነ ደግሞ አስሀሉ በጣም ቀላሉና ትንሹ የሚባለው ضርቡ ዑኑቂሂ ቢሰይፍ፣ አንገቱን በሰይፍ መምታት ነው ይላሉ። ለምሳሌ አላህም ፈኢዛ ለቂቱም ለዚነ ከፈሩ ፈضርበ ሪቃብ ይላል። በተለያየ ሁኔታ ይሄን ይገልጻል እና ሐታ ፊ ሀዚህ ልሓላ በዚህ ሁኔታ እንኳ ነገራቶች አግባብ ባለው መልክ መተግበር አለባቸው። በጥሩ ሁኔታ መሆን አለበት። ሰዋዊ የሆነ ነገር መሆን አለበት። ሰብአዊነት የጎደለው ነገር መሆን የለበትም ማለት ነው። ለምሳሌ መልእክተኛው ሰለላሁ ዐለይሂ ወሰለም ወደ ተለያየ አካባቢ ሶሓቦችን ለጂሃድ ሲልኩ የሚሰጧቸው መመሪያዎች ነበሩ። ከነዛ መመሪያዎች አንዱ ምንድነው? ላ ቱመሲሉ ወላ ተቅቱሉ ወሊደን የሚል በጣም ቁርጥ ያለ ትዕዛዝ መመሪያ ነበር የሚሰጧቸው ማለት ነው። ላ ቱመሲሉ ማለት ሰውን ተምሲል ማለት ሰውየውን ከሞተ በኋላ ሰውነቱን መቁረጥ፣ አልሆነ ነገር ማድረግ ማለት ነው። ሲገለውም ከመግደሉም በፊት ራሱ እጁን ቆርጦት፣ እግሩን ቆርጦት፣ የሆነ ሰውነቱን ቆርጦት የሚገለው ከሆነ ይሄ እኮ አሁን እንዲሁ ለአእምሮ ራሱ ለነፍስ ለስሜት በጣም የሚያስጠላና የሚከብድ መሆኑ እንተውትና አቅለን ራሱ ምንድነው አሁን የተፈለገው? እንዲህ ማድረጉ ምንድነው ጥቅሙ? አያችኋል? ክፋቱን ነው ሰውየው ይሄን የሚያስደርገው፣ የተሸከመው ጥላቻ፣ በቀል። አሁን ደግሞ በሸርዑ በማንኛውም ሁኔታ ውስጥ በቀልን ማስተናገድ የራስህን በውስጥህ የተሸከምከውን ጥላቻ በተግባር መወጣት መበቀል አይፈቀድም፣ የለም።
የለም። ሸርዑ እንዲገደል ያዘዘው አካል ብቻ በሸርዑ መሰረት ህግ ነውና በዛ ልክ ይደረጋል። አለቀ። ካልሆነ ብሶቱን የሚወጣበት ከሆነ ሰውየው፣ አያችሁ አይደለ? ይህ እኮ ሰዋዊነት የጎደለው ነው፣ ሰብአዊነት የጎደለው ነው። አንደኛ ሲጀመር ደግሞ የአቅሉ ደካማ ቢሆን ነው ሰውየው ይሄን የሚያደርገው ራሱ ማለት ነው። አላስፈላጊ ነገር ነው። በአንድ ጊዜ የሚያልቅን ነገር ሁለቴ ሶስቴ መድገም ምን አስፈለገውና? የህፃን ልጅን እንዳትገሉ፣ ሴትን እንዳትገሉ፣ ማንንም ሰው ሰውነቱን አንዳች ነገር እንዳታደርጉ ብለዋል ነቢ ሰለላሁ ዐለይሂ ወሰለም ማለት ነው። ጦር ሜዳ ላይ መጠበቅ ያለባቸው ህጎች ከሚባሉት አንዱ ይሄ ነው። ሌላ ካነ ነቢዩ ሰለላሁ ዐለይሂ ወሰለም የንሃ ዐኒል ሙስላ። ሙስላ የሚባል ነገር አለ። ሰው ልጅ ያው ደካማ ነው፣ ጥላቻውን አይችልም። በተለያየ ሁኔታ በቀሉን ያስተናግዳል። በዛ በተለያየ ህብረተሰብ፣ በየትኛውም ህብረተሰብ ማለት ይቻላል፣ ሰዎች በጦር ሜዳ የተለያዩ ነገሮችን ይተገብራሉ። አንዱ ብልቱን ይቆርጣል ሰውን፣ አንዱ ሆዱን ይቀዳል፣ አንዱ ጆሮውን ይቆርጣል፣ አንዱ አፍንጫውን ይቆርጣል፣ አንዱ እጁን ይቆርጣል። አልሆኑ አልሆኑ መዓት ነገሮች ብዙ ከስርዓት የወጡ፣ ከሰው ልጅ ባህሪ የወጡ፣ በጣም ዘግናኝ የሆኑና ሰውየው ወደ ምን ተቀይሮ ነው ወይስ ሰው ሆኖ ነው ራሱ ይሄን ሊተገብረው የቻለው የሚያስብሉ ነገሮችን ይደረጋሉ፣ ይሰማል። ያንን ነገር ፍጹም ማስተናገድ እንደማይቻል አስቀመጡ ነቢ ሰለላሁ ዐለይሂ ወሰለም ማለት ነው። ሙስላ የሚባለውን ነገር ከልክለዋል ማለት ነው። ላ ቱመሲሉ ቢዒባዲ ብሏል አላህ የሚባልም አለና ማለት ነው። ኢዘን እንስሳውንም በዛው ልክ ነው። መን መሰለ ቢዚ ሩሕን ሱመ ለም የቱብ መሰለ ላሁ ብሂ የውመል ቂያማ። ሩሕ ያለውን ነገር ሰውየው ከተጫወተበት አላህ ስብሓነሁ ወተዓላ በዛው ልክ ይቀጠዋል ቅያም ቀን ብለዋል ነቢ ሰለላሁ ዐለይሂ ወሰለም ነው። መግደል በራሱ የሚፈቀደው ኢማ ለቂሳስ ነው የሚሆነው፣ ለቂሳስ ነው የሚሆነው። ቂሳሱ ማለት ሰውን የገደለን ሰው መግደል ማለት ነው። አንድ ይሄ ነው። ይሄ ከሆነ ተምሲል አያስፈልግም፣ ማሰቃየት አያስፈልግም። ሰው የገደለውን ሰው መግደል ማሰቃየት የሚል ተጨማሪ ነገር የለውም። በል ዩቅተሉ ከማ ቀተል፣ እንደገደለው ተደርጎ መግደል ነው የሚሆነውና ማለት ነው። እንዳውም እዚህ ላይ እሺ ሰውየው የገደለውን ሰው አሰቃይቶት ገሎት ከሆነ ኢዛ ካነ መሰለ ብሂ እንዳደረገው ነው የሚደረገው ወይስ እሱ ተጨማሪ ጥፋቶችን ሰርቷልና አሁን አላጡል በቀላል መንገድ አንገቱ ይቀላ የሚል ኺላፉላ አለ ማለት ነው። ሐታ ቂሳሱ ላይ እንኳ ማለት ነው። ቂሳሱ እኮ ትክክለኛው ፍትሁ አድሉ እንዳደረገው ማድረግ ነው። አሰቃይቶም ከሆነ በዛው፣ ኢላ ኢዛ ካነ ዐዘበ ሐረቀ ቢናር ወሐረቀሁ፣ በእሳት አቃጥሎ ከሆነ እንጂ፣ በእሳት አቃጥሎ ከሆነ በእሳት አይቃጠልም እንጂ ከዛ ውጪ ባለ ግን እንዳደረገው ተደርጎ መገደሉ አሁን ፍትህ ነው። እዛ ላይ ራሱ ግን ተጨማሪ ስቃይ ከመግደል ያለፈ ተጨማሪ ስቃይ ካለው በዛ መልክ መሆን የለበትም የሚሉም ዑለማዎች አልጠፉም ማለት ነው። ያው መርሁ እንዳደረገ ማድረግ ቢሆንም ማለት ነው። በሌላ ምክንያቱም ላ ቀወደ ኢላ ቢሰይፍ፣ በሰይፍ እንጂ ቀወድ የለም። የገደለ ሰው ይገደል ሲባል እሱ በድንጋይ ደብድቦ ከሆነ የገደለው በድንጋይ ደብድቦ ሳይሆን በሰይፍ መግደል። ምክንያቱም ፈአሕሲኑ ልቅትለተ፣ አሳምራችሁ ግደሉ ተብሏል። እሱ አበላሽቶ ስለገደለ እኛም አበላሽተን እንገለዋለን ሳይሆን ያው ማሰቃየቱ አላስፈላጊ ነገር ነው። እዛው አላህ ይቅጣው። አሁን ግን ለተግባሩ በቀላሉ መንገድ እንዲገደል ያሉ አሉ ማለት ነው። ኢዘን ነቢ ሰለላሁ ዐለይሂ ወሰለም ኢሕሳን የሚባለውን ነገር እስከዚህ ደረጃ ነው። ፊ ኩል ሸይን ዐላ ኩል ሸይ፣ በሁሉም ነገር ላይ ግዴታ ነው ይሄ ነገር። በሁሉም ነገር ውስጥ ይሄ ነገር መኖር አለበት። እዚህ እዚህ ተብሎ ሳይገደብ ዒባዳ፣ በግል የሚሰራ ዒባዳ ከዛ ጀምሮ እስከ ማንኛውም ጉዳይ ሕዱዶችን፣ የወንጀል ህጎችን፣ የወንጀል ቅጣቶችን እስከ መተግበር ደረጃ፣ እንዲሁም ደግሞ ሰውየው ያው ለስጋ እንስሳቶችን ሲያርድ እስካለው ቦታ በማንኛውም ሁኔታ ኢሕሳን የሚባለው ነገር መጠበቅ እንዳለበት አስተምረዋል ማለት ነው። ስለዛ ለምሳሌ ሰውየው እንዳደረገው ይደረጋል ቢባልም በእሳት ሰውን ካቃጠለ በእሳት አታቃጥለው። አሁን በሰይፍ ሊገደል ነው ማለት ነው፣ ወይም ልረሸን ነው እንበልና ይረሸናል እንጂ በእሳት አይቃጠልም። ሊአነሁ ላ ዩዓዚቡ መክሉቁን ቢዓዛቢላህ፣ ማንም ፍጡር አላህ በሚቀጣበት መቅጫ ማንንም መቅጣት አይችልም ነው ህጉ። በእሳት መቅጣት እዛው አኺራ ላይ አላህ የሚያደርገው ነገር ካልሆነ በቀር ማንም ሰው ያንን ማድረግ ስለማይችል ማለት ነው። እዚህ ላይ እንግዲህ ነቢ ሰለላሁ ዐለይሂ ወሰለም አንዳንዴ ከተግባር እንዴት ተገበሩት ይሄን ከምለው አንጻር ማለት ነው። ቡኻሪ ሙስሊም የዘገቡት ሐዲስ ላይ የሆኑ ሰዎች ምን ዑረይነተ ወደ መዲና መጡና ታዳ አመማቸው፣ ጸባዩ አልተመቻቻቸውም፣ አየሩ አልተመቻቸውም፣ ታመሙ። እነሱ በወተት ብቻ እየጠጡ መኖር የለመዱ ሰዎች ናቸው። እዚህ ተምር አለ፣ ኹብዙም እንጀራውም ዳቦውም እንበለው አለ፣ የሚጋገር ነገር አለ፣ ተቦክቶ የሚበላ ነገር አለ። አሁን አልተመቻቸውም፣ ታመሙ። ከዛ መልእክተኛው ሰለላሁ ዐለይሂ ወሰለም ከፈለጋችሁ የእኛ ግመሎች የሰደቃ ግመል፣ የዘካ ግመል ማለት ነው፣ የተሰበሰበ ግመል ለህዝብ ሊካፈል እዛ ጋር አለ። እዛ ሂዱና ከወተቱና ከሽንቱ ጠጡ ትድናላችሁ ብሎ አሏቸው። ሄዱ፣ ጠጡ፣ ሻሩ። ሲሽሩ ታዳ ሰዎቹ እስላሙንም ብዙም አልያዙትም ነበረ። ግመሉን በዛ ብሎ ሲመለከቱ ተወሳወሱና ሰዎቹንም ገደሉ፣ ከፈሩ፣ እስላሙንም ተዉት። ግመሉን ነድተው ሄዱ። ግመሎቹን ነድተው ሄዱ። የህዝብ ንብረት ነው ይሄ ግመል፣ የህዝብ የዘካ ገንዘብ ነው፣ የተሰበሰበ ነው። አሁን ገና ለህዝብ ሊከፋፈል ነው። ነድተው ሄዱ። ታዳ ተደረሰባቸው። ለማንኛውም ሰዎቹን በጣም አሰቃይተው ነው የገደሉት። አይናቸውን በእሳት አቃጥለው፣ እጃቸውን እግራቸውን ቆርጠው፣ ከዛ ይሄ በጣም የጋለ ድንጋዮች ላይ ጥለዋቸው ነው የሄዱት ሰዎችን እና በዛ ሁኔታ ነው የገደሏቸው፣ በጣም በሚዘገንን ሁኔታ ማለት ነው። ይሄን አሁን ያው በየዜናው ከዚህም የባሰ መዓት ነገሮችን ትሰማላችሁ። አሁን መቼም ባለንበት አላህ ይጠብቀን፣ አላህ ያብጀው ነገሩን ሁላ፣ አገሩንም ሰላም አላህ ያድርገው። ብዙ ትሰማላችሁ። ልክ እንደዛ ማለት ነው። በጣም ዘግናኝ የሆነ፣ በጣም አረመኔ የሆነ፣ ጨካኝ የሆነ አገዳደል ገድሏቸው ነው የሄዱት። ከዛ እነዛ ሰዎች ተያዙ። እንዳደረጉት ይደረጉ ብለው ነቢ ሰለላሁ ዐለይሂ ወሰለም እጃቸው እግራቸው ተቆርጠው ተገድለዋል እነዛ ሰዎች ነው። ምክንያቱም ሊአነሁም ከፈሩ ቢላሂ፣ ከፍረው ንብረት ዘርፈው ሰዎችን በዚህ ሁኔታ አሰቃይተው ገለው በመሆኑ ማለት ነው። ይሄ ማለት ተምሲል አይቻልም ሲባል በገደለበት ሁኔታ፣ ባደረገው ሁኔታ፣ ባደረሰው መልክ፣ በዛ መልክ ማድረግ ከተቻለ እንደሚደረግ ያሳያል ተብሏል። አይ ይሄ አይደለም አሉ ደግሞ ግማሾቹ። ይሄማ መንሱኽ መሆን አለበት የሚልም አይጠፋም ማለት ነው። ኢዘን አንድ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ደግሞ ሰዎችን ላኳቸው ለሆነ ጉዳይ፣ ለሆነ ውትድርና ጉዳይ፣ ለሰላም ጉዳይ ላኳቸው። እከሌን ካገኛችሁት፣ እከሌንና እከሌን ካገኛችኋቸው አሉ፣ ከቁረይሽ ነው፣ ከነሱ ቀቢላ ማለት ነው፣ ከነቢ ሰለላሁ ዐለይሂ ወሰለም ቀቢላ ከቁረይሾች ነው። ካገኛችኋቸው አቃጥሏቸው አሏቸው። ከዛ ሰዎቹ ዝግጅት አደረጉ። ምን ሊወጡ ስሉ إني كنت أمرتكم أن تحرقوا فلانا وفلانا بالنار، أن تحرقوا فلانا፣ እከሌ እከሌን አቃጥሏቸው ብያችሁ ነበር። وإن النار لا يعذب بها إلا الله፣ አላህ እንጂ ማንም በእሳት ሊያቃጥል ደግሞ አይችልም። ስለዛ فإن وجدتموهما فاقتلوهما፣ ካገኛችኋቸው ግደሏቸው፣ ምንም ሌላ አይነት ነገር እንዳታደርጉ በማለት ከለከሉ ማለት ነው። إذن አንዳንድ ዑለማዎች አይ በእሳት ማቃጠል አይቻልም፣ ሰውን በእሳት ያቃጠለም ቢሆን፣ አይ የመን ዐሚለ وقام بأفعال قوم لوط ወንድ ለወንድ ግንኙነት የሰራ ሰው እንዲህ አይነት ወንጀል የፈጸመ ይሄ በእሳት ይቃጠል ብለው ያሉ ሰሓቦች ከሰሓቦችም ይሄን ያሉ አሉ። ይሄ ከበድ ያለ ወጣ ያለ ወንጀል በመሆኑ ብለው ያሉ አሉ። ይሄም ቢሆን ግን አይሆንም ስለማይቻል ማለት አላስፈላጊ ስቃይን ማሰቃየት ስለማይቻል ሐታ ትናንሽ ነፍሳትን እንኳ በእሳት ማቃጠል የተከለከለ ነው። ያ አልሀዋሙ በራሳቸው የበረሩ እሳት ውስጥ የሚወድቁ የሚቃጠሉ ነፍሳት ይኖራሉ። እነዛንም ቢሆን ሰው ግን በእጁ ለምሳሌ ወደ እሳት ውስጥ ወርውሮ ማቃጠል አይችልም። ወይም የሐሸራቶቹ ያሉበት ነፍሳቶቹ ያሉበት ቦታ ላይ እሳት በማንደድ ማቃጠል አይቻልም ማለት ነው። ሐታ አልኢማም አነኸዒ ረሒመሁላሁ ተዓላ እሳቸው ግንጥን እሳት ላይ በእሳት ማቃጠል ሙስላ ነው፣ የተከለከለን ትልቅ ወንጀል መስራት ነው ብለዋል። በቃ በጫማው ቢረግጠው እኮ ይሞታል፣ አለቀ። ምንም እሳት ላይ እንትን ማድረግ መጣል አያስፈልግም። ማንኛውም ነገር ለምሳሌ አሳ ስታደን ረዥም ጊዜ ካልቆየ ነፍስ ሊኖረው ይችላል። ሩሑ ሳይወጣ አሳውን እሳት ላይ አድርጎ መጥበስ አይቻልም፣ ፍጹም አይቻልም፣ ክልክል ነው። ሊአነ ሀዛ ተዕዚብ ስለሆነ ይሙት እስክሞት ይጠብቅና ስለማይታረድ እሱ ይጠብቅና ከዛ በኋላ ስሞት ያው ስጋ ነው። ከሞተ በኋላ ስጋውን እንደፈለገ ጠብሶ ይበላል ማለት ነው። አንበጣውንም ለምሳሌ ሳይሞት ዝም ብሎ ቆልቶ በእሳት መብላት አይቻልም። ይሙት ከዛ በኋላ ነው የሚሆነው ማለት ነው። والصبر في الإسلام ممنوع። ማንኛውንም ነገር አስሮ እንዳይበላ፣ እንዳይጠጣ፣ እንዳይንቀሳቀስ፣ የትም እንዳይሄድ አድርጎ እንዲሞት ማድረግ ለምሳሌ የተከለከለ ምንም አይነት እንስሳ ቢሆን ማለት ነው። አስሮ አንድን ነገር ዕላማ መለማመጃ ማድረግም አይቻልም፣ የተከለከለ ነው ማለት ነው። ነሃ አን ቱስበረ አልበሃኢሙ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋልና ማለት ነው። የሆኑ ሰዎች እንስሳውን ዶሮ አስረው ይለማመዱበታል። ዕላማ ነው የሚለማመዱበት፣ ዕላማ ነው የሚለማመዱበት። ታዲያ አብዱላህ ብን ዑመር አዩዋቸው እያለፉ ፈቃለ መን ፈዐለ ሃዛ፣ ምን አይነት ስራ ነው የምትሰሩት? ማን ነው እንዲህ የሚያደርገው አሉ። ኢነ ረሱለላሂ ሰለላሁ ዐለይሂ ወሰለማ ለዐነ መን ፈዐለ ሃዛ፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ያደረገን ሰው ረግመዋል። የተረገመ ሰው ስራ ነው መስራት የያዛችሁት ብለው ከለከሏቸው የሚል ሐዲስም አለ። ማንም ሩሕ ያለው ነገር ነሃ አን ዩተኸዘ ገረضን መለማመጃ ተደርጎ ሰዎች እንዳያሰቃዩ ከልክለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ መሰቃየት ስለሌለበት ማለት ነው። ሐታ ማረድ እየተቻለ በቀስት መትቶ መብላት፣ አስወድቆ ጥሎ መብላት አይቻልም። በእጅ የሚያዝ ከሆነ በእጅ ይዞ አርዶ ነው መብላት ያለበት እንጂ በዛ መልክ መያዝ ያልቻለውን እንስሳ ነው በቀስት ለምሳሌ መትቶ መብላት የሚቻለው ነው። ኢዘን الأمر بالإحسان፣ ኢሕሳን የሚባለው ነገር في القتل والذبح በሁሉም ነገር ውስጥ ነው የታዘዘው። وأن تحد الشفرة وأن تراح الذبيحة። ሌላ ሲያርድ ራሱ ምን ይላሉ ፉቀሃዎቹ? ማረድ የሚባለው ነገር ሸርጡ ምንድን ነው? እንዴት ነው ሙሉ እርድ የሚባለው? የተሟላ ማረድ ማለት ምን ምን ካደረገ ነው ሲባል قطع الحلقوم والمريء والودجين፣ ትልቁን ወፍራሙንና ቀጭኑን ሁለቱንም የአንገት ቱቦ ቆርጦ በጎንና በጎን ያለውን ወፍራሙን የደም ስር ሙሉ መቁረጥ አለበት። በጉን ሲያርድ፣ ከብቱን፣ ግመሉን፣ ፍየሉን ሲያርድ አለ።
ያ ካልሆነ ልሰቃይ ስለምችል፣ ረዥም ልቆይ ስለምችል፣ ይሄን ሙሉ በሙሉ ሲያደርግ ግን አላጡል መታረድ ያለበትን ቦታ አለ። ዝም ብሎ የማይሆን ቦታ ላይ አይደለም። ወይም ወደ አንገቱ ወደ ላይ ባለው ወይም ወደ ደረቱ ወደ ታች ባለው መገጣጠሚያው ላይ አድርጎ መበጠስ ስለሚኖርበት ማለት ነው። ኢዛ ዘበሐ አሐደኩም ፈልዩጅሂዝ፣ አንዳችሁ ሲያርድ ቶሎ ብሎ ቶሎ ብሎ እንዲያርፍ እንዲሞት ያድርግ፣ ቶሎ ይረድ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ብቻም አይደለም። እረ ለማረድ ይዞም ሲሄድ ሰውየው እንስሳውን በሪፍቅ በእዝነት ነው ይዞ መሄድ ያለበት ነው። ለዛ አንዴ አቡ ሰዒድ አልኹድሪ ያወሩት ሐዲስ ላይ ሰዎች ይጎትታል። አንዱ ሰውዬ በጉን እየጎተተ ነው፣ ወይም ፍየሏን እየጎተተ ነው። ጆሮ ይዞ ነው የሚጎትተው። ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ዳዕ ኡዙነሃ ወኹዝ ቢሳሊፈቲሃ፣ ጆሮዋን ልቀቅና፣ ጆሮ ሲያዝ ይፈራገጣል፣ እንስሳ አይወድም። ስለዛ ኃይለኛ ትግል ላይ ነው ያለው። እንስሳውን መከራውን እያበላው ነው ያለው ሰውዬ። አንገቱን ይዘህ ጎትተ አሉት። ይሄ ብቻ አይደለም። አንድ ሰው እንስሳውን አስተኝቶ በጉን ረግጦት ይዞታል። ከዛ ይሞርዳል። ይሄን ማረጃውን ብላዋው መሞረጃ ላይ ይሞርደዋል። ከዛ ነቢ ሰለላሁ ዐለይሂ ወሰለም እንስሳው እያየ ይሄን ሲያደርግ ፈቃል አፈላ ቀብለ ሃዛ፣ ምን ነህ ነው አሉት። የምሞረደው አሁን ነው እንዴ? ሳታስተኛው በፊት አልነበር እንደምትሞርደው አሉት። መሞረድ የነበረብህ እንስሳውን ሳታስተኛው በፊት ነበረ፣ በጉን ካስተኛው በኋላ ነው እንደምትሞርደው አሉት። የምትስለው تريد أن تميتها موتات፣ አንድ ጊዜ መሞት ያለበትን ብዙ ጊዜ ገደልከው እኮ አሉት። አበዛበታ ስቃዩ እየፎከረበት ነው። ምንድን ነው የሚያደርገው? እንስሳውን ወደዛ ለቆት ገና አልተሳለ ከሆነ ይሳልና ከዛ በኋላ ይዞ ያምጣና ይረዳው። መውታትን አሰቃየኸው፣ አንዱን ሞት ብዙ ሞት አደረክበት እንስሳውን ብለውታል ነቢያችን ሰለላሁ ዐለይሂ ወሰለም የሚል ሙርሰል አለ ማለት ነው። هلا ሸፍራውን قبل أن تضجعها ሳታስተኛ አትስልም ነበር ብለው ከለከሉ ነው። ሲነዳ ከብቱ በሪፍቅ በቀስታ መነዳት አለበት። ወቱዋራ ሲኪኑ ዐንሃ፣ የምታረድበትን ነገር እንስሳው እንዳያይ መደበቅ ሁላ ግዴታ ነው ማለት ነው። ሲያርድ ብቻ ነው የሚያወጣው። አያስፈራራው እንስሳው ምን ይለዋል? ይህን እያሳይ ግዴታ ነው ይሄ ሁላ ማለት ነው። እዚህ ላይ ታዳ እንስሳው ቢላዋውን የምታረድበትን ቢያይ ምን ነው እሱ ያውቃል እንዴ ሰው አይደለ ከተባለ ምን የሚላለ እንስሳ አሉ إن البهائم جبلت على كل شيء፣ ሁሉም ነገር በተፈጥሮ የሚያደርገውን ነገር ነው የሚያደርገው። ማለት እንደ ሰው ልጅ ስሜቱ በሰው ልጅ ስሜት ጋር ተመሳሳይ አይደለም ማለት ነው። إلا على أنها تعرف ربها وتخاف الموت። ግን እንስሳም ቢሆን አላህን ያውቃል፣ ጌታውን ያውቃል። ማንኛውም እንስሳ ሞትን ይፈራል አሉ። ሞትን ይፈራል። ስለዛ ቢላዋው ማረጃ እንደሆነ ያውቃል ማለት ነው። የሚያድን እንስሳ እኮ ሲመጣበት ይበረግጋል አይደለ? ይሸሻል አይደለ? ሞትን እኮ ፈርቶ ነው መሸሽ ያዘው። የሆነ ነገር ገደል ከሆነ እኮ ይፈራል፣ ይጠነቀቃል። ሞትን እኮ እየፈራ ነው ያለው አይደል? ስለዛ በዚህ መልክ መሆን አለበት፣ በጥሩ ሁኔታ መሆን አለበት። ማንኛውም የሚተገበር ስራ አምሮ መሆን አለበት። አላህ ስብሓነሁ ወተዓላ ሐታ ፊ ዘብሒ ዘቢሓ እንስሳውን ስናርድ እንኳ አሳምረን በእዝነት ባልተሰቃየ ሁኔታ እንድታረድ ካዘዘ ሰው ልጅ ሲሆን ደግሞ ምን ያክል ነው ማለት ነው። ሰው እንስሳው በህይወት እያለ ደግሞ ምን ያክል መንከባከብ እንደሚኖርብን፣ ምንም አይነት ጨካኝ የሆነ ነገር ማድረስ እንደማይቻል፣ ሰው ልጅንም የሚያስቀጣው ወንጀል የሚያስገድለው ወንጀል ቢሰራ እንኳ በእዝነት ጥሩ በሆነ መንገድና ስቃዩ በተቻለው ልክ በቀነሰ መልክ እንዲሆን ከሆነ ያዘዘው፣ በሰላም እያለ ምንም አይነት ጥፋት ባላጠፋበት፣ ሰውዬው ወንጀለኛ ባልሆነበት ደግሞ ምን ያክል ሐቁ የከበደ እንደሆነ እንመለከታለን ማለት ነው። እንግዲህ ያው ሰውን ካለ ወንጀል ምንም ጥፋት ያላጠፋን ሰው ህፃናትን፣ ሴትን፣ ሽማግሌን፣ ሰላማዊውን ዜጋ ሁላ የሚገሉ ሰዎች ምን ያክል ወንጀላቸው የከበደ እንደሆነ፣ ምን ያክል ጥፋታቸው ጸያፍ ዘግናኝ እንደሆነና አላህ ስብሓነሁ ወተዓላ ዘንድ ምን ያክል ከባድ ቅጣት እንደሚጠብቃቸው ከዚሁ እንረዳለን ማለት ነው። ሚን አራሕመቲ ቢዘቢሐቲ ወኢሕሳን ዘብሕ፣ አሳምሮ ማረድ፣ ለእንስሳ ማዘን ከምንለው አንዱ ምንድነው ማለት ነው? አን የቅጠዐ አልአውዳጀ ወአልሐላቂም፣ ሙሉ የአንገት ቱቦዎቹን ሁለቱንም እንዲሁም በጎንና በጎን ያሉትንም ደም ስሮችን መቁረጥ አለበት ማለት ነው። ለዛ ሰዎች የተለያየ አይነት የአስተራረድ ሁኔታ አላቸው። ዝም ብለው እንስሳውን ይወጉትና ይተውታል በራሱ ጊዜ እንዲሞት። ከዛ በኋላ አንገቱንም ሊሆን ይችላል፣ ዝም ብሎ ይወጉትና ከዛ ይተውታል። እንስሳው አሞት አሞት ይሞትና ከዛ በኋላ ሲሞት ገፈው የሚበሉ አሉ። ለምሳሌ ያ عن النبي صلى الله عليه وسلم መልእክተኛው نهى عن شريطة الشيطان፣ እንደዚህ ማድረግን ከልክለዋል። شريطة الشيطان የሸይጣን መውጊያ ተብሎ ነው የተባለው፣ ወይም የሸይጣን መውጋት እንበለው። እንስሳውን ወግተው ከዛ እስኪሞት ጠብቀው መብላቱን ማለት ነው። ብዙ ነው የሚሰቃየው እንስሳ፣ ብዙ ነው የሚጎዳው እንስሳ። ይሄ ሁላ ስቃይ ግን ያልተፈለገ ግዴታ ያልሆነ ነውና፣ እንዲሁም አንድ ጊዜ إن جزارا فتح بابا على شاة ليذبحها፣ አንድ አራጅ ሰው፣ የሚያርድ ሰው ፍየሏን ከፍየል ሲያወጣት ሊያርድ فانفلتت منه አመለጠችውና እየበረረች حتى جاءت النبي صلى الله عليه وسلم እስከ መልእክተኛው ጋር መጣች። እሱ ከበኋላ ያንጋጋል። አጋጣሚ እዛ ደረሰች፣ ያዛት። እሱም فأخذ يسحبها برجلها እግሯን ይዞ መጎተት ያዘ። እያንጋጋ ነው አይደል መጥቶ የያዘው። አሁን በጉልበት ነው የሚጎትተው ሰውዬው። ታዲያ فقال لها النبي صلى الله عليه وسلم መልእክተኛው ምን አሏት? اصبري لأمر الله፣ ያው የአላህ ትእዛዝ ነው፣ አንቺም የአላህን ትእዛዝ ታግሰሽ ተቀበይ አሏት። وأنت يا جزار፣ አንተ ሰው አሉት፣ አንተ አራጅ ሰው فسقها إلى الموت سوقا رفيقا። ይሄ ዓብዱረዛቅ የዘገቡት አሰር ነው። አንተ ደግሞ በቀስ አርገህ በእዝነት ይዘኸው ሂድ፣ እንስሳውን ይዘሃት ሂድ ፍየሏን ብለዋት ብለውታል ነው። ዑመር ብን አልኸጣብም አንድ ሰው እንስሳውን ፍየሉን እግሩን ይዞ ፍየሏን ሲጎትት አየና አዩትና فقال له ويلك قدها إلى الموت قودا جميلا፣ ወደ ሞት ነው ይዘሃት የምትሄደው እና ቀስ አድርገህ ይዘሃት ሂድ እንጂ፣ እያዘንክ ይዘሃት ሂድ እንጂ ብለው አሉት የሚል አለ። እንዲሁም ዓብዱላህ ብን ዑመር ይሄንኑን ብለዋል። አንድን ሰው ታዲያ ቀስ አድርገህ እንጂ ብለው ስሉት እሱ ማረጃውን አወጣና ይሄ አራጁ ما أسوقها سوقا جميلا وأنا أريد أن أذبحها الساعة፣ ላርዳት ነው አሁኑን፣ ምን አዝንላታለሁኝ፣ ምን ቀስ አድርጌ ይዣት እሄዳለሁኝ አላቸው። قال سقها سوقا جميلا አይደለም አሉት። ቀስ አድርገህ እያዘንክ ይዘህ ሂድ፣ ማረድህንማ አውቄያለሁኝ አሉት። እሱ ሌላ ጉዳይ ነው። ከዛ በፊት ያለው ጉዳይ ግን አግባብ በሆነ ባለው መልክ መሆን አለበት ብለውታል ነው። ሌላ አንድ ሰው ለነቢያችን ሰለላሁ ዐለይሂ ወሰለም ምን አላቸው? يا رسول الله፣ ኢማሙ አሕመድ የዘገቡት ሐዲስ ነው ይሄ። إني لأذبح الشاة وأنا أرحمها፣ ፍየልን አርዳለሁኝ ግን በጣም ነው ማዝነው፣ ታሳዝነኛለች፣ ያሳዝነኛል፣ በጉ ያሳዝነኛል፣ የማርደው እንስሳ እያዘንኩ ያው ማረዴ አይቀር አርዳለሁ ደግሞ አላቸው። فقال النبي صلى الله عليه وسلم والشاة إن رحمتها رحمك الله፣ እኮ ፍየሏን ስታዝንላት አላህ ያዝንልሃል። ማረዱንማ እሱ ፈቅዶ ነው የምታርደው፣ ወንጀል አይደለም እሱ። ግን ማዘንህ ይፈለጋል ማለት ነው። እያረድከውም ቢሆን እንስሳውን ልትበላውም ቢሆን ማዘንህ ግን ይፈለጋል ማለት ነው። ትክክለኛውን ነገር እንጂ እንዳታደርግ የሚል አለ። ለምን ኢነላህ ለየርሐሙ ቢረሕመቲል ዑስፉር፣ ማንኛውም በራሪ ትናንሽ አዋፋትን ቢያዝን ሰውየው በዛው አላህ ያዝንለታል ተብሏልና ማለት ነው። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ፊማ ሩዊየ ዐንሁ ሚን ገይሪ ወጅሂን አነሁ ነሃ አን ትወለሃ ዋሊደቱን ዐን ወለዲሃ፣ ሰውም ይሁን እንስሳ እናት ከልጇ እንዳትነጠልና በልጇ ማንም ሰው እንዳያሳዝናት ሐዘን ላይ እንዳይጥላት ብለው ከልክለዋል። እናትን ልጅን መነጣጠልን ከልክለዋል ነቢ ሰለላሁ ዐለይሂ ወሰለም። በዚህ ብዙ ሐዲሶች ናቸው ያሉት። ሐታ ሰዎች ባሪያ ኑሯቸው ሲሸጡ እናትና ልጅን ነጣጥሎ መሸጥ ከልክለዋል። እህትና እህት ወንድምና ወንድም ነጣጥሎ መሸጥን ከልክለዋል። እስከዛ ደረጃ ሰዎቹ ስልነጣጥ እንደዛው ገና ስትወልድ ትናንሽ ጥጃውን ትናንሹን ያርዱባቸዋል። ይሄንንም ከልክለዋል። ያው ሐራም ነው አይቻልም ብለው ባይከለክሉም ተከልክሏል። ይሄም ነገር የተጠላ ነው፣ በጣም የተጠላ ነው። አንድ ሰው ገና ለጋ የሆነውን ግመሉን አርዶት እናቱንም ስቃይ ላይ ጣላት፣ ሐዘን ላይ ጣላት። እንስሳም ቢሆን እኮ ያዝናል። ወተቱንም ቆረጠ። ስታረድባት ወተቷ ይቆማል። ካልጠባ ወተቷ ይደርቃል። ያኔ ሆኖ ነው የሚደርቀው። እሺ አትታለም። ስወለድ ሞቶባት ከተወለደ ያኔ የሆነ የሚደረግ አለና በዛ ሁኔታ እያሞኙ ካልሆነ በቀር ልጇ እንደታረደ ካየች በቃ ይደርቃል። ሐዘኑ ራሱ ያደርቃታል። ምን ይደርቃል? ወተቷ ወተቱም ይደርቃል። የረባ ስጋም አያገኝም። ስጋው ስትልጠው ከእንትኑ ጋር እየተላተመ ከቆዳውና ስጋው አልላቀቅ የሚል ብታርደውም ስጋ ሆኖ የረባ ስጋ የሌለውን ነገር እንዲህ ከምታደርጉ አሉ ሁወ ሐቁን وأن تتركوه حتى يكون بكرا ابن مخاض أو ابن لبون فتعطيه أرملة أو تحمل عليه في سبيل الله خير من أن تذبحه فيلصق لحمه بوبره وتكفئ إناءك وتولها ناقتك የሚል ሐዲስ አለ ነው። ትንሹን ስለዛ እንስሳውም ስታረድ ራሱ እኮ ደህና ስጋ ያለው የሚበላ ሲሆን ነው መታረድ ያለበት ማለት ነው። ካልሆነ ዝም ብሎ ለማይረባ ነገር መታረድ እንኳ የለበትም ማለት ነው። ዝም ብለህ ለማይረባ ገና ትንሹን ግመልህን ሐዘን ላይ ጥለህ፣ ናቃህ ማለት ግመሏን የወለደችዋን ግመል ማለት፣ ወቱክፊአ ኢናእከ ማለቢያህንም ገልብጠህ አስቀመጥከው፣ የምታልበው ነገር የለህም። ስጋውም ስትገፍ ከስጋ ከጸጉሩ ጋር ከቆዳው ጋር አልላቀቅ እያለ የማይረባ ነገር ከሚሆን ይደግተወው ትልቅ ሲሆን ባለሞተባት ሴት ልትሰጥ ትችላለህ፣ ለተቸገረ ሰው ልትሰጥ ትችላለህ። ትልቅ አጅር ታገኝበታለህ። ወይም ደግሞ በአላህ መንገድ ላይ ለሰዎች ትሰጣለህ፣ ትልቅ አጅር ታገኝበታለህ። ወይም ደግሞ ትልቅ ሆኖ ደህና ስጋ ትበላለህ። አሁን ግን ቸኩለህ ለማይረባ ነገር ብዙ ጉዳት ያለውን ነገር አታድርግ የሚልም ብለዋልም ተብሏልና በአጠቃላይ ሐታ እንስሳው ስታረድ ታዘንለት ይገባል። ማረዱ አንድ ጉዳይ ሆኖ እያለ ከዛ ያለፈ ማንኛውም ነገር ግን ሊደረግ አይገባም። በአግባቡ መሆን አለበት። ሲሆንም ደግሞ ስታርደው አርደህ የረባ ስጋ የምታገኝበት ሲሆን መሆንም ይኖርበታል ማለት ነው። ይሄ በዚህ መልክ በዚህ ሁኔታ ከተቀመጠ ከዚህ ውጪ ያለው ነገር ደግሞ ምን ያክል ፍጥረታቱ ሁሉ ከኛ እዝነትን እንደሚፈልግ፣ ለማንኛውም እንስሳ፣ ለሰው፣ ለማንኛውም አካል ምን ያክል ማዘን እንደሚኖርብን፣ ማንኛውንም አግባብን ያልጠበቀ፣ ስርዓትን ያልጠበቀና ዘግናኝ ነገር፣ ጸያፍ ነገር፣ ሰብአዊ ያልሆነ ማንኛውንም ድርጊት መተግበር እንደሌለብን እንማራለን ማለት ነው። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك، وسلام على المرسلين والحمد لله رب العالمين.